ቅድም ቡና ስታፈይ እያየሁሽ ይኸውልሽ፣ ልክ ቡናውን ፉት ስትይ ምን አለ ሲኒውን ባረገኝ እያልኩ ነበር።
እንዴ ኪራዬ፣ ጭራሽ እቃን ባረገኝ ማለት ጀመርክ?
አዎ በዛ።
ኪራዬ ፍቅሩ ብሶብሃል።
ምን አይተሽ ገና በአንቺ ምክንያት ማበድ አይቀርም።
እና ካልሳምኩሽ አልሄድም ነው የምትለው?
አዎ ዝም ብሎ መሄድ አለ እንዴ?
ጽናት፣ ከዛ ካመጣሁት ቆሎ ላይ።
ምን ነው አባ፣ ምን ፈልገህ ነው?
አይ ጽናትን ፈልጊያት።
ጽናት እኮ የለችም።
መጥፎ ሰዓት መጣሁ መሰለኝ። አንቺ መንትየዋ ነሽ። ስጨርሱ ሳሎን ቆሎ አምጡልኝ።
እሺ።
ምናምን ልተው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ደስታ ፍቅር ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ ጻፉልኝ። የዛሬው ቪዲዮ የጽናት ክፍል 113 ነው። ውድ ቤተሰቦቼ በዛሬው ቪዲዮ እጅግ በጣም አስገራሚ አዳዲስ ነገሮች ተፈጥረዋል። የናሆሚ አባት ስልክ ደውለው ወደ ቤቱ እንደመጡ ሲነግሩት ናሆም እጅግ በጣም ደንግጦ ነበረ። ምክንያቱም ከዚህ በፊት እናቱ ሲመጡ በደስታ ነበረ ምሩዬን የተቀበሉት። ከጊዜ በኋላ ግን ምሩ ያለባትን ችግር ሲያውቁ በጣም ተቀይሮባታል። በዛ ምክንያት ነው እንግዲህ ናሆሜ አሁንም በድጋሚ አባቴ ምሩዬን እንዳይቀየማት እንዳያስቀይማት በማለት እየተደናገጠው። ምሩም ስትሰማ ከናሆሜ በላይ ደንግጣ ነበረ። ነገር ግን መንገድ ላይ አታስቁማቸው፣ ሂድና ተቀብለ ይዘህና በማለትም ሄዶ አባቱን ወደ ቤት እንዲያመጣ አድርጋለች። ናሆሜም ወጥቶ አባቱን ከውጪ ወደ ቤት አስገብቷል። ከገቡ በኋላም እንግዲህ ሻይ ቡና ከተባለ በኋላ ናሆሜ የስራ ስልክ ተደውሎለት ከቤት ይወጣል። በዚህ አጋጣሚ ነበረ የናሆም አባትና ምሩዬ ማውራት የጀመሩት። በጣም ደስ የምትይ ትሁትና ተጫዋች ልጅ ነሽ ልጄ፣ በአንቺ ፍቅር ባይወድቅ ነበር የሚገርመው በማለትም እንግዲህ አድናቆታቸውን እየገለጹ ባሉበት ጊዜ እኔ እውነታውን ደብቄ መኖር አልችልም፣ ይበቃል፣ ግን እውነት ማወቅ አለባችሁ ስትልም ያለባትን ችግር ትናገራለች። እኔ የልብ ታማሚ ነኝ በማለትም ለናሆም አባት ታበስራለች። የናሆም አባት እንግዲህ ጉዳዩን ሁሉ ያውቁ ነበረ። የሚያውቁትም እንግዲህ ከባለቤታቸው ከናሆም እናት ነበረ። የናሆም እናት ሁሉንም ነገር ነግራኛለች። ነይ እስቲ ልጅ አጠገቤ ቁጭ በይኝና ላውራሽ በማለትም እንግዲህ ከአንቺ ከሰውነትሽ የቱን ትወጃለሽ በማለትም እንግዲህ ሁሉንም እወዳለሁ በማለት ትመልሳለች። ታዲያ እንዲህ ቢሆንልኝ ቢስተካከልልኝ ብለሽ የምታስቢው ነገርስ ይሏታል። አንድ አካሏን ትናገራለች። ታዲያ ከዛ በኋላም ለምንድን ነው የማታስተካኪው በማለትም ይጠይቋታል። እሷም እኔም ፈጣሪ ስላልሆንኩኝ ምንም አርጌ ማስተካከል አልችልም በማለትም መልስ ትሰጣለች። አየሽ አይደል ልጄ፣ የተሰጠን ነገር ሁሉ ለመልካም ነው። መስተካከል የማንችለውን ነገር ደግሞ ማውራቱም ሆነ መውቀሱም አግባብ አይደለም በማለትም ምሩዬን ያጽናኗታል። ታዲያ ምሩዬ በዚህ አነጋገራቸው በጣም ተደስታለች። ኤደንና ክያ በተደጋጋሚ ስራ ለመፈለግ ወደ ማስታወቂያ ቦታ ይሄዳሉ። ነገር ግን ስራ ለማግኘት ከባድ ሆኖባቸዋል። ወደ አዲስ አበባ ከመጡ ብዙም ጊዜ አልሆናቸውም። ታዲያ የአዲስ አበባ ኑሮ ብዙም ስለማያውቁበት ስራ ለማግኘት ትንሽ ከብዷቸዋል። ክያም እኔ አዲስ አበባን በወሬ የማቀው ሁሉንም ሰው እንደምትቀበል ነው። ታዲያ ለእኛ ሲሆን ምነው ስራው ጠፋ ትላለች። ኤደንም መልሳ አይዞሽ እህቴ ከትንሽ ጊዜ በኋላ ስራ እናገኛለን ትላታለች። አሁን እኔን ለማባበል ነው ወይ መንገድ ላይ ቁጭ ብለን ብስኩት የምታበይኝ ትላታለች። እሷም አዎ ነገም ተመልሰን እዚሁ ቦታ በመምጣት የተሻለ ስራ እናገኛለን ትላለች። ታዲያ ክያ ብስጩና በትንሽ ነገር የምትናደድ አይነት ልጅ ናት። እንዲሁም ደግሞ ጓደኛዋ ትዕግስተኛና ነገርን በማስተዋል የምትፈታ ልጅ ናት። ታዲያ ክያም እኔ ትዕግስትና ተስፋ የሚታደል ቀን የት ነበርኩኝ ብላ ጓደኛዋን ትጠይቃለች። ኤደንም እንግዲህ የዛለታ በቦታው ስላልተገኘሽ በአደራ መልክ ለእኔ ተሰጥቶኛል በማለትም ትመልስላታለች።
ሊናዬ ምንጊዜም ተጫዋችና ሳቄታ ብትሆንም ልቧ ላይ ያለው እውነታ ግን ሌላ ነው። ሁልጊዜም ስለምስቅና ስለምትጫወት ቁም ነገር እንኳን ያላት አትመስልም ለሰዎች። ነገር ግን አሁንስ ከፋኝ ስትል ዛሬ ከቤት ወጥታ ብቻዋን ሆና ነበረ። ባለችበት ቦታ እንግዲህ ቅዱስ ሳይታሰብ እዛ ተከስቶ ነበረ። ነገር ግን ሲያያት በጣም ተደነቀና ምን ሆነሽ ነው እንደዚህ የተቀመጥሽው በማለት ይጠይቃታል። እሷም አንተም ስታይ ለመጀመሪያ ጊዜ ነው አይደለ እንደዚህ ቅርዝዝ ብዬ ስቀመጥ ትለዋለች። አልተሳሳትሽም፣ ግን ምን ተፈጠረ በማለትም ሲጠይቃት ነበረ። እሷም እንግዲህ በመመለስም እኔስ እስከ መቼ ነው እንደዚህ የምኖረው? እስከ መቼስ ነው በሰው ቤት የምኖረው ተደርቤ በማለትም እንግዲህ እንደተሰማትና እንደደበራት ለቅዱስ ትነግረዋለች። እኔ እህቴን ብዬ ነው ይህን ሁሉ ዋጋ የከፈልኩት፣ ገላዬንም ሸጬ እስከ መኖር የደረስኩት። ታዲያ አሁንስ በዛ process መቼ ነው ተሳክቶልኝ ከዚህ ሀገር ወጥቼ ራሴን የምቀይረው? በማለትም እንግዲህ ባለፈው ህይወቷ እያማረረች መጪውን ህይወቷን እንዴት መሆን እንዳለበት ብቻዋን ቁጭ ብላ እያሰበች ነበረ። ታዲያ ቅዱስም ይህ ሁሉ ነገር ያልፋል አይዞሽ በማለትም ሲያጽናናት ነበረ። ነገር ግን ምን ተፈጥሮ ነው ይህ ሁሉ ሊሰማሽ የቻለው በማለትም ይጠይቃታል። እሷም እኔ ቤተሰብ የለኝም፣ ቤተሰቦች አይወዱኝም፣ ለመኖር ያሰብኩት ለእህቴ ብዬ ነው። እህቴ ሳትታመም በፊት 11ኛ ክፍል በምማርበት ጊዜ የፍቅር ህይወት ነበረኝ። እሱም ከሆነ ሰዓት በኋላ አልፈልግሽም ብሎ ነገረኝ። ታዲያ ይህ ሁሉ ፈተና በእኔ ላይ ለምን አስፈለገ ስትልም ስታማርር ለቅዱስ ትነግረዋለች። ቅዱስም እንግዲህ ነገሩ ሁሉ ለበጎ ነውና አይዞሽ በማለትም አጽናንቷት ካጠገቡ ተነስታ በንዴት ሮጣ ትወጣለች። በሌላ በኩል የሰኒ እህት ስልክ ደውላላት እጅግ በጣም አስገራሚና ሁልጊዜም ስትጠብቂ የነበረ surprise አዘጋጅቼልሻለሁ ልኬልሻለሁ በማለትም ነግራታለች። ታዲያ ሰኒም እጅግ በጣም ተደስታ ይህ surprise ምን ይሆናል በማለትም በጣም በጉጉት ስትጠብቅ ነበረ። ታዲያ ክብሮምም ገና ከመምጣቱ ሰላም ብላ ሳታበቃ የምወዳት እህቴ ብቸኛዋ እህቴ surprise ልካልኛለች እያለችም ስትነግረው ነበረ። እሱም ምን አይነት surprise ነው? እራሷ መታ surprise ልታደርግሽ እንዳልሆነ በምን እርግጠኛ ነሽ? በማለትም ሲጠይቃት ነበረ። እሷማ ወደዚህ መምጣት ሳይሆን እኔን ወደዛ ለመውሰድ ነው ሀሳብ ያላት። ስለዚህ እሷ ትመጣለች ብዬ አላስብም፣ እኔን ለመውሰድ ግን ፍላጎት አላት በማለትም ትነግረዋለች። እሱም ደግሞ እውነት ነው ማለቆሽ ትሄጃለሽ፣ እኔ ሳለቅሽም በማለትም ሲመልስላት ነበረ። ታዲያ አሁንስ የናፈቀኝ ምግብህ ነው፣ አሁን ተነስና ምግብ ሰርተ እንብላ በማለትም ክብሮም ገና ከመምጣቱ ወደ kitchen አስገብተዋለች። ምሩ ከናሆም አባት ጋር ካወራች ጊዜ በኋላ ትንሽ ቀሏታል። ምክንያቱም ማንም ያልተረዳትን ነገር የናሆም አባት ስለተረዳት እጅግ በጣም አስደስቷታል። ታዲያ ምንም ታማሚ ብትሆኝም ፈጣሪ በሰጠሽ ነገር ማማረር እንደሌለብሽ ነው በማለትም የትልቅ ሰው ምክር መክረዋት ነበረ። እሷም መልካም ብላ ተቀብላ ነበረ። ነገር ግን ይህንን ሳትናገር በፊት እጅግ በጣም ተጨንቃ ነበረ። እንደ እናቱ እሱም ባይቀበለኝስ ምን አደርጋለሁ ስትልም እጅግ በጣም አሳስቧት ነበረ። ነገር ግን የተፈጠረው ነገር ይፈጠር በማለትም የሆነውን ነገር አውጥታ ተናግራለች። ታዲያ ምሩዬ አሁን ላይ ምንም ሳይጎልባት በጤና ምክንያት እየተሰቃየች ትገኛለች። ምንም እንኳን ቢፈልግ እኔ ምንም ላደርግለት አልቻልኩም ለባለቤቴ ትላለች። እሱ ግን ምንም ሳያጎልባት ስራ እንኳን እንድሰራ አይፈቅድላትም። አሁንስ ምንም አትስሪ ስልሽ እየሰማሽኝ አይደለም? አሁንማ ተከሰሻል፣ መጥረጊያና መወልወያ ከሰውሻል በማለትም ሲቀልድባት ነበረ። ምን አሉ በማለት ስትጠይቅም አንተ የገዛህን የዛኔ በ24 ሰዓት አንዴ ነው ብለህ ነበረ። እሷ ግን በ24 ሰዓት ሙሉ አንድም ጊዜ እረፍት ሳትሰጠን ስታሰራን ነው የምትውለው በማለትም ከሰውሻል ይላታል። ታዲያ እሷም አንተ እብድ በማለትም ስትስቅበት ነበረ። ታዲያ ምሩና ናሆሜ ምንም መሀላቸው ትልቅ ነገር ቢኖርም እጅግ በጣም ደስ የሚልና የሚያስደስት የፍቅር ህይወት ነበራቸው። ታዲያ በስተመጨረሻም የናሆም አባት ጉዳዩን አሜን ብሎ መቀበሉ እጅግ በጣም ደስ ያሰኛል።
ጽናትን በተደጋጋሚ በሀሳብ ስትዋጥ ኪራ ያያታል። ኪራ ታዲያ ይህ ነገር ምንድን ነው ብሎም ጠየቃት። እሷም አረ ምንም ምንም አልተፈጠረም በማለትም ትመልስለታለች። እያየውሽ ነው፣ ሌሊቱን እየተኛሽ አይደለም፣ ምን አጋጠመሽ በማለትም በተደጋጋሚ ጠየቃት። እሷም የአባዬ ጉዳይ እያሳሰበኝ ነው ትላለች። አባቴን ስልክ ስደውልለት ሰላም እንዳልሆነ ያስታውቅበታል፣ በዛ ላይ ደግሞ ሳሉን ብሶበታል ትላለች። ታዲያ ነገሮችን እናስተካክልና ወይ ሄደን እንጠይቃለን፣ ካልሆነ ደግሞ ወደዚህ እንዲመጡ አድርጊ በማለትም ኪራ ሲነግራት ነበረ። እሷም አባቴ በዚህን ሰዓት መምጣት አይችልም፣ ምክንያቱም አሁን ክፍለ ሀገር ላይ ስራ ስላለ የክፍለ ሀገር ሰው ደግሞ ስራ ጥሎ መምጣት አይችልም። ስለዚህ ና ብለውም ስለማይመጣልኝ እኔ ራሴ ሄጄ አየዋለሁ ትላለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ እዚህ ጋር ያበቃል። በያላችሁበት ሰላም።